ትርክት እንግዲህ በእንግሊዝኛው narrative የምንለው ነገር አንድ ማህበረሰብ፣ አንድ የህብረተሰብ ክፍል፣ አንድ ሀገር ከሶስት ነገሮች የሚወስደው ነው። አንደኛ ካለፈ ታሪኩ ላይ ተመስርቶ ዘመናትን ከትውልድ ትውልድ ሲተላለፍ ይሄ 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 አለኝ ብሎ የሚወስደው በታሪክ ያጋጠሟቸው በርካታ ሁነቶች አሉ። ከነዛ ይነቅስና የትርክት አካል ያደርጋቸዋል። So ታሪክ አንድ የትርክት መነሻ ነው ማለት ነው። ሁለተኛው የትርክት መነሻ ትውፊት ነው። እንግዲህ ማህበረሰብ ትውፊት አለው። So በዛ ትውፊት ውስጥ እንግዲህ ትውፊት ራሱ ተወራራሽ ስለሆነ፣ ቃሉም ራሱ አውፈ፣ አወረሰ፣ አሸጋገረ ማለት ስለሆነ ከትውልድ ትውልድ ተያይዞ የሚመጣ ትውፊት አለ። ሶስተኛው ባህላዊና ማህበራዊ እሴት ነው። ህብረተሰብ የራሱ የሆነ ባህላዊና ማህበራዊ እሴት አለው። ከነዚህ እሴቶች ነቅሶ የትርክት አካል ያደርጋል። ይሄን ሲሆን እንግዲህ ምንድነው፣ እንደ ሀገር በተለይ ብሔራዊ ትርክት የተለመደና ያለ ነው። National narrative አለ። እያንዳንዱ ሀገር ይሄ ነኝ የሚል ከነዚህ ከሶስቱ ላይ ነቅሶ የሚያወጣው፣ እንደ ማንነትም እንደ መገለጫም አድርጎ የሚወስደውን ትርክት ገዢ ትርክት አድርጎ፣ national narrative አድርጎ ይወስዳል ማለት ነው። ታሪክን ግን ስንወስደው ከትርክት በጣም ሰፋ ይላል። አንደኛ ታሪክ የምንለው reconstruction ነው። በትክክል ከወሰድነው reconstruction ስንል አይ ያለፈ የታሪክ ሁነት አለ። ካለፈ በኋላ ያንን የታሪክ ባለሙያ የምንለው ስለዛ ሁነት ምንጭ ላይ ተመስርቶ ይሄ ነው የተካሄደው ብሎ ያንን እንደገና ይሄ ይሄ ሆነ ብሎ በተለይ አራቱ ጥያቄዎች ላይ ተመስርቶ ማለት ነው። አንደኛ ምንድን ነው ድርጊቱ? ሁለተኛ መቼ ተካሄደ? ሶስተኛ እንዴት፣ ለምን የሚሉት፣ አራተኛ እነዚህን ጨምሮ ማለት ነው። የዛ ላይ reconstruct አድርጎ የሚጽፈው ነው ታሪክ። ከምንድን ላይ ይነሳል? ከምንጭ ይነሳል። ምንጭ የሌለው ታሪክ ታሪክ ሊባል አይችልም። ተረት ነው ሊሆን የሚችለው ማለት ነው። ስለዚህ ታሪክ የምንለው ሚዛን የጠበቀ፣ አንደኛ ሁሉንም ያሉትን ምንጮች ያካተተ፣ እነዛ ላይ ተመስርቶ ያለፈን ጊዜ የተካሄደን ድርጊት ይሄ ነው ብሎ ማወቅ፣ ያ ሲታወቅ ደግሞ ታሪክን ለማወቅ ተብሎ እንጂ ለሌላ ለምንም ፍላጎት አይሆንም። ወይ የፖለቲካ ፍላጎት ይዞ ወይ አንድን ነገር ለማስረዳት ፈልጎ ሳይሆን ታሪክን እና ታሪክን ለማወቅ ለማቆየት ብቻ ተብሎ የሚሰራ ሙያዊ ስራ ነው። ያ ከሆነ እንግዲህ ትርክት ስንል በእኛ በኩል እንደ ብሔራዊ ትርክት ያዳበርነው ነገር የለንም። ብዙ ሀገሮች national narrative አላቸው። እኛ national narrative የለንም። በየዘመኑ ይቀያየራል። አንዱ አንዱን ያጎላል፣ አንዱ ሌላ ጫፍ ይይዛል። እንደዚህ አይነት ነገሮች ናቸው። ሁለተኛ ያው እንደሚታወቀው ነጠላና የወል ትርክት የተምታታበት ሁኔታ ነው ያለ። ነጠላን ትርክቶች ብለን የምንወስዳቸው አይ እንደ ሀገር ሳይሆን አንድ ህብረተሰብ የራሱን እንደ ብሔር ሊሆን ይችላል፣ እንደ caste ማህበረሰብ ሊሆን ይችላል። ያን ይወስድና እኔ ይሄ ነኝ ብሎ የመተረክና ራስን የመግለጽ፣ ሌላውን የማያካትት፣ አንዳንድ ጊዜ እንደውም ሌላውን የሚያሸማቅቅና የሚነቁር ትርክት አለ። የወል ትርክት የምንለው አንዳንድ ጊዜ እንደ አድዋ አይነቶቹን ጀግንነትን፣ ነፃነትን ስንወስድ የወል እናደርጋቸዋለን። እንደዛም ሆኖ ግን ወደ ትርክት አላሳደግናቸውም። ለምን? እነዚህንም አወዛጋቢ አድርገናቸዋል። ያ ስለሆነ እንደ ሀገረ መንግስት አንድ state የግድ ብሔራዊ ትርክት ያስፈልገዋል። ግን ከታሪክ የሚነሱ ብዙ አወዛጋቢ ትርክቶች ብዙ ጊዜ ለህብረተሰብም ለታሪክ ፈላጊውም ለሌላውም ሰው ትልቅ ችግር ይሆናሉ። ከነዛ ውስጥ አንዳንዶቹን ነው ማነሳው። አንደኛው ይሄ የ3000 ዓመት ታሪክ፣ የ100 ዓመት ታሪክ፣ የ150 ዓመት ታሪክ ነው ያለን። ይሄኛው ውዝግብ ነው። ከምን ተነስተን ነው የ3000 ዓመት ታሪክ ምንለው ብለን ስንል ብዙ ጊዜ የሚወሰደው ምንድን ነው? የለም ይሄ የሰለሞናዊ ስርወ መንግስት የተመሰረተበትና ምናልባትም ንግስተ ሳባ ወደ ኢየሩሳሌም ሄዳ ከዛ ተመልሳ ቀዳማዊ ምኒልክ የተወለደበት ዘመን ነው። እሱ ከሆነ የመንግስታችን ታሪክ ደግሞ ከሱ አይደለም የሚነሳው። የመንግስታችን ታሪክ የሚነሳው በትክክል ከሄድን ደግሞ ከፑንት ነው። ምናልባትም በትክክል እናስቀምጠው ከተባለ ከግብፅ ምንጮች እንደሚያስረዱን 1468 አካባቢ ላይ ሰሜን ኢትዮጵያ ንጉስ ነበረ፣ የፑንት ገዢ። ይሄ እኛ ምንጮች ላይ ሳይሆን የግብፅ hieroglyphics ኦች ላይ ተመዝግቦ የተገኘ ነው። ስለዚህ ያ ከሆነ የመንግስታችን ታሪክ ከዛም ያልፋል። ግን የመንግስት ታሪክ የሀገር ታሪክ ሊሆን አይችልም። በአንድ በኩል ነው፣ መነሻ ግን አይደለም። የ3000ም አይደለም፣ የ100ም አይደለም፣ ምን አይደለም። ታሪካችን የሚጀምረው እንደውም እንደ motto የምንወስደው land of origins ነው፣ ምድረ ቀደምት ነን ነው። እስከዛ ድረስ ሊሄድ ይችላል እንጂ ያ በፖለቲካ በመቀኘቱ ብቻ ነው። ይሄ የ3000 የ100 ዓመት አንድ ሀገር እየተሰራ እየተሰራ ነው የሚሄደው። አንድ መንግስት ሲሰፋም ሀገር ሲያጠብም ሲያሰፋም ነው የሚኖረው እና አገሮች በሂደት የተመሰረቱ ናቸው። ከዛ ውስጥ ግን ስንወስድ የሰው ልጅ በሀገሪቱ የነበረበትን ጊዜ ሁሉ እንደዛ እንወስዳለን ማለት ነው። ሌላው የኔ ታሪክና የኛ ታሪክ የሚለው ነገር ነው። ብዙ ጊዜ የሚያወዛግበው የታሪክ ሽሚያም ይነሳል። ብዙ ጊዜ ኢትዮጵያ ብለን ስንመለከት እና የኢትዮጵያ ታሪክ ስንል አንድ የምንፈጥረው የተሳሳተ የታሪክ ላይ የሚነሳ ትርክት የስርወ መንግስታዊውን ታሪክ የመውሰድ ነው። ስርወ መንግስታዊ ታሪክ ስንል አይ ቅድመ አክሱም ላይ የዳማት መንግስት ነበረ፣ okay፣ እሱ አይታወቅም ስርወ መንግስቱ። የአክሱማውያን ስርወ መንግስት ተቋቋመ፣ ከዛ ዛጉዌዎች መጡ፣ ከዛ ሰለሞናዊው መጣ፣ ከዛ በኋላ አብዮት መጣ። ይሄ mainstream ነው። የዚህ ታሪክ ብቻ አይደለም፣ የህዝብን ታሪክ ነው የምንወስደው። ስለዚህ ኦጋዴን በ1880 ከሆነ ወይንም 90 ከሆነ የኢትዮጵያ አካል የሆነው እዛ ያለው ሶማሌ ግን 20,000 ዓመት በፊትም የነበረው ታሪኩ የኢትዮጵያ ታሪክ አካል ሆኖ ነው የሚቀጥለው እንጂ ዝም ብሎ ልክ የእንትኑን የሀገሪቱን ወሰን መስፋት መጥበብ ይዘን አይደለም ታሪክን እንትን የምንለው። ከዛ እንደገና የማዕከላዊ መንግስቱን እነዚህ በስርወ መንግስት ላይ የተመሰረቱት መንግስታት የሚገዙትን ግዛት ነው ኢትዮጵያ ብለን ደግሞ የምንወስደው። አሁን ላይ ደርሳለች ኢትዮጵያ። እንግዲህ ግን ምንድን ነበረ ነው አሁን ኢትዮጵያ በምንለው ኢትዮጵያ በሆነው ወሰን ውስጥ በተለያዩ ዘመናት የተለያዩ መንግስታት ነበሩ። የጎንደር ጊዜ okay አንድ የሆነ ስፋት ያለው አንድ ወሰን ያለው ግዛት ነበረ ብለን ብንወስድ፣ በዛጉዎች እንደዚህ ነበረ ብንወስድ፣ በሌላው ጊዜስ ስንት ከዛ ውጭ መንግስታት አልነበሩም ወይ ነው። እነዛንም ግምት ውስጥ ማስገባት አለብን። ሁል ጊዜ ከታሪክ የሚነሱ ትርክቶች እነዚህን ይረሳሉ። ለምሳሌ የአዳል መንግስት አለ በሱልጣኔት ዘመኑም በኋላ ደግሞ የሐረር ኤሚሬት ዘመን ማለት ነው። እሱ ራሱን ችሎ ሲንቀሳቀስ የነበረ ከማዕከላዊ መንግስት ጋር ደግሞ ከክርስቲያኑ መንግስት ጋር ሲጋጭም ሲፋቀርም የኖረ ነው። አንዴ ሲገብር አንዴ ሳይገብር። ባሌ ሻርካ የምንላቸው አሁን አርሲና ባሌ አካባቢ ላይ ነበሩ። የኢፋት መንግስት ነበረ ምስራቅ ሸዋ ላይ። እንደገና ቤላ ሻንጉል እስከ 1890ዎች ድረስ ለረጅም ዘመናት የነበረ መንግስት ነው። በጊዜ ሂደት ነው integrate የተደረገው። የጊቤ አምስቱ state ኦች አሉ። የጊቤ መንግስታት ጅማን ጨምሮ ጎማ፣ ጌራ እነዚህ ሁሉ አሉ። እናሪያ አለ እዛው አካባቢ ላይ። ወላይታ አንድ ትልቅ መንግስት የነበረ ነው። ከፋ ትልቅ መንግስት የነበረ ነው። እነዚህን ሁሉ እናስገባለን ወይ መጀመሪያ ላይ? ሌላው የሰለሞናዊው ትርክት ነው። አንድ ብዙ ጊዜ ሲመጣ በቃ ኢትዮጵያ ከተባለ ነገስታቱና ይሄ ሰለሞናዊ ስርዓቱ ነው እና ይሄ ምን ያመጣል? ብዙ ጊዜ ራሳቸው ሰለሞናውያን ምን ማን ነበሩ ነው። እንግዲህ ከንግስተ ሳባና ከሰለሞን ልጅ ቀዳማዊ ምኒልክ ተወለደን አንድ ነገር እንተውና በየጊዜው ስርወ መንግስት ሲቀያየር ምን እንደመጣ እንተውና የሰለሞናዊ ስርወ መንግስት ራሱ ከየቦታው በጋብቻ የተሳሰረ አልነበረም ወይ ነው። ለምሳሌ የእነ ልብነ ድንግልን ሌሎችን ብንወስዳቸው ከዘርዓ ያዕቆብ የተወለዱት እናታቸው እሌኒ ናት። እሌኒ ሀዲያ ነው ምንጯ። ብዙ ጊዜ ጋብቻዎች አሉ። እንኳን ባላገሩ ይቅርና ትልቁ የኢትዮጵያ ስርወ መንግስቱ እንደዚህ ነው አንድ ደም ብቻ ነው ያለው፣ አንድ አጥንት ብቻ ነው ያለው ማንልበት ምክንያት አቻውን ፍለጋ ነው የሚሄደው። ነገስታቱ የፖለቲካ ጋብቻን አንድም ሀገሪቱን የማስተዳደሪያ ብልሃት ብለው ነው የሚወስዱት። ሌላው ትርክት እንግዲህ የመንግስትና ቤተክርስቲያን፣ እንግዲህ ማዕከላዊ መንግስት ለረጅም ጊዜ ይሄ ክርስትናን የኦፊሴል እምነት ካደረገ በኋላ ሁለቱ አንድ ሆነው የቀጠሉበት ነው የነበረው። ስለዚህ ምንም ይሁን ምን ካለፈ ታሪክ ላይ በሁለቱ ላይ ቁርኝት ቢኖር አሁን ግን መመልከት ያለብን በምንድን ነው? በእነዚህ በሁለቱ ነው። በዘመናዊ አካሄድና በመሰዊያውና በበትረ መንግስቱ መካከል ምንም ግንኙነት የለውም። Absolute የሆነ መነጣጠል ላይኖር ይችላል። ምክንያቱም የሃይማኖት ተቋማት በተፈጥሯቸው ደግሞ ማህበራዊ ተቋማትም ናቸው። ሙሉ ለሙሉ ይሄ quasi የሆነ separation ነው እንጂ የሚኖረው absolute የሆነ separation አይኖርም። ግን ብዙ ጊዜ አይ መንግስትና ቤተክርስቲያን ድሮ እንደዚህ ስለነበሩ ይሄኛው እንዲህ መሆን አለበት እንዲህ መሆን አለበት የሚለው የሚያስኬድም አይደለም። የግድ ዘመናዊ አተያይ የሚጠይቅ ይሆናል። ለምን ልክ እንደ ቤተክርስቲያንና እንደ ክርስትና ሁሉ እስልምናም ደግሞ ትልቅ ታሪክ አለው ኢትዮጵያ ውስጥ። ከሳውዲ ቀጥሎ የእስልምና እንደ ሃይማኖት የተመለከበት ሀገር እኛ ነው። እስልምና ትልቅ ባህላዊ የሆነ ትውፊት የጣለው እኛ ሀገር ነው። እንደገና የትምህርት ተቋማትንም ያፈራበት ነው። የራሱ የሆነ ኢትዮጵያዊ color ም የያዘበት ነው በአብዛኛው ስንወስድ ማለት ነው። ይሄን ልንተወው እንችላለን ወይ? ሌሎችስ ሃይማኖቶች? ትልቁ ችግር የሚመጣው ምንድነው? በተለይ ከውጭ አጻጻፎች ጋር ያ ኢትዮጵያን እንደ Christian island የመመልከት፣ እንዴ ክርስትናም እስልምናም coexist አድርገዋል። ሁለቱም የራሳቸውን አስተዋጽኦ ለሀገረ መንግስቱ መዳበር፣ ለነጻነትም ለህልውናውም አስተዋጽኦ ያደረጉበት ነው። ከዛ እንግዲህ 20ኛው ክፍለ ዘመን ላይ ትርክት የመፍጠር ብዙ እንትን ሙከራ ነበረ። ለምሳሌ እንደ አንድ ልንወስድ የምንችለው ሀገረ መንግስቱ ምንድን ነው? ኢትዮጵያ ምንድን ናት? ምክንያቱም ቅኝ ገዢዎችም መጡ፣ የህልውና ጉዳይም መጣ። ከዛ በኋላ ያኔ የነበሩ ልሂቃን አይ ኢትዮጵያ ይሄን ትመስላለች። ከዛ ውስጥ እንደ ምሳሌ ልንወስደው የምንችለው የአለቃ ታዬ የኢትዮጵያ ሕዝብ ታሪክ ያ state ኡ sponsor አደረገውና በኋላ በቀዳማዊ ኃይለ ሥላሴ ጊዜም በዘውዲቱ ጊዜም ምንድነው የሆነው? ይሄ መጽሐፍ እየታተመ በጣም ነው የተሰራጨው። አሁን ብዙ የኢትዮጵያ አካባቢዎች ላይ ሄዳችሁ እንደው የቃለ መጠይቅ ብታደርጉ እስቲ የኢትዮጵያን ታሪክ ነገር ብትሉት አዛውንቶቹ የሚነግሯችሁ እሱን መጽሐፍ ነው። አማራ ከዚህ መጣ፣ ኦሮሞ እንደዚህ ነው፣ ሲዳማው እንደዚህ ነው፣ ትግሬ እንትን ነው፣ ነገደ አጋዚ ነው፣ ከዚህ የመጣ ነው፣ ከዚህ የመጣ ነው። Which is completely ያኔ ዝም ብሎ ከነበሩ ትውፊቶችና ካልተጣሩ የታሪክ እንትኖች ተነስቶ የመጣ ነገር ነው። ይሄ በህብረተሰብ ውስጥ ገብቶ ረጅም ጊዜ ማለት አሁን የ oral tradition አካል ሆኗል። ግን ትክክል ነው ወይ? አይደለም። ስለዚህ የ20ኛው ክፍለ ዘመን መባቻ ላይ የነበሩ ልሂቃን በጣም ትልቅ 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 እንትን ችግር ፈጥረዋል እና እሱም አልለቀቀንም እስካሁን። ከዛ በኋላ የመጣው እንግዲህ ይሄ ከሶሻሊዝምና ከብሔር ጋር የመጣው ነው። ምናልባት እዚህ ያው እነ ዶክተር አረጋዊም አሉ። በተለይ ይሄ የብሔር ጥያቄ ሲመጣ በምን መልኩ ነው የመጣ? ብሔር አነሳሱ ከመጀመሪያው ስንነሳ የብሔር ብሔረሰቦች መገንጠል የሚለው ይሄ Wilsonian ከመጀመሪያ ዓለም ጦርነት በኋላ ውድሮ ዊልሰን አይ የምስራቅ አውሮፓ ብሔሮች ከማንኛውም ከኦስትሪያ ሃንጋሪም ከምንም መልቀቅ እስከ secession የራሳቸው መብት አላቸው የሚለውን ያንን ዝም ብሎ ተንከባሎ ተንከባሎ እኛ ጋር መጣና 1950ዎችና 60ዎች ላይ ሲመጣ በግርድፉ ነው የተወሰደ። በብሔሮች መካከል ያለውን ማህበራዊና ባህላዊ መስተጋብር ያለውን የደም ቁርኝት በደንብ አድርጎ አልዳሰሰው። እሱም አንድ ትልቅ ችግር ነው። ሌላው ትርክት ደግሞ ጭራሹን ነገሮችን ያባባሰው ይሄ ከማርክሳዊ እይታ ጋር አብሮ የመመልከት፣ በቃ የኢትዮጵያ ታሪክም እንደዛ መሆን አለበት ተብሎ ትንሽ ሙከራ ነበረ፣ አልሆነም። የዓለም ታሪክ የሰው ልጅ ታሪክ በአጠቃላይ በማርክሲስት እንትን ከሄድን የጋርዮሽ ስርዓት አለ፣ የባሪያ አሳዳሪ ስርዓት አለ፣ የፊውዳል አለ። ከዛ በኋላ የ commercial capitalism፣ industrial capitalism፣ ከዛ በኋላ ሶሻሊዝም እና ኮሚኒዝም ያብባል።
ይሄ አይሆንም ጭራሹን። የኢትዮጵያ ታሪክንም ለምሳሌ አስረኛው አብዮት ላይ በዛ ለመቃኘት ነበር፣ ግን አልሆነም። ያም ራሱ አንድ ታሪክን ያዛባ ትርክት ነው። ከዛ በኋላ እንግዲህ ትልቁ አሁን ያለው ደግሞ የሚፈትነን ምንድን ነው? ታሪክን በፖለቲካ ዓይን መመልከት። ያ ምንድን ነው? ፖለቲካ ጥሩ ነው። አዎ፣ ለሕዝብ ተቆርቁሮ የሚያደርጉት ነገር ነው። ግን የፖለቲካ እንቅስቃሴ ውስጥ የሚያስገባው የዛሬ 400 ዓመት ወይ 80 ዓመት ወይ ምናምን ላይ የደረሰ በደል ነው ብሎ የሚወስደውን ነው። እና ይሄ በሚሆንበት ጊዜ ራሱን የቻለ ለፖለቲካ ግብዓት የሚሆን ትርክት ይፈጠራል። ታሪክን አዛብቶ ማለት ነው። ይሄ አሁን የተለመደ ነው። ባለፉት 20 30 ዓመታትም አሁንም ያለቀቀን አባዜ ነው። ጥሩ ፖለቲከኛ ከሆነ ምንድን ነው፣ አሁን ያለን ችግር በደንብ አድርጎ ተመልክቶ ወደፊት የምንጓዝበትን መንገድ መትለም እንጂ ካለፈውማ መማር ነው። ያለፈ ድርጊትና ያለፈ ስህተት ሁሉ የፖለቲካ እንቅስቃሴ መነሻ ከሆነማ ስንፋጅ ነው እንጂ የምንኖረው ሰላምም አይኖረንም ማለት ነው። በዚሁ እደመድማለሁ። አመሰግናለሁ።